ሰላም፣ እንደምን ቆይታችኋል ተማሪዎች? ይህ የእውቀት ገበታ የ YouTube channel ነው። በዚህ YouTube channel ለእናንተ የሚጠቅሙ እንዲሁም ደግሞ ያስተምራሉ የምንላቸውን ሀሳቦች ወደ እናንተ የምናቀርብበት የ YouTube channel ነው። ዛሬ የምንገኘው ክፍል 2 የአምስተኛ ክፍል ሂሳብ ትምህርት በእናንተ ጥያቄ መሰረት ማለት ነው። ከአምስተኛ ክፍል እስከ 12ኛ ክፍሎች በዋነኛነት የሂሳብ ትምህርት ላይ tutor እንሰጣለን። እንዲሁ ደግሞ የተለያዩ ትምህርቶችንም tutor ታገኛላችሁ ማለት ነው። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like ማድረጋችሁን አትዘንጉ። እናንተ subscribe ስታደርጉ እኛንም ታበረታቱናላችሁ ማለት ነው። ዛሬ ወደ ድብልቅ ክፍልፋዮችና እንዲሁም ህገወጥ ክፍልፋዮች ያላቸውን ዝምድና እንመለከታለን ማለት ነው። በባለፈው ቪዲዮ ደግሞ የክፍልፋይ አይነቶችን ዘርዝረን ነበር ያሳየኋችሁ። ሶስት አይነት የክፍልፋይ አይነቶች አሉ ብለን እዛ ላይ ያስቀምጠንላችኋል። እነሱንም ገብታችሁ ማየት ትችላላችሁ በባለፈው ቪዲዮ ማለት ነው። ዛሬ ደግሞ የምንመለከተው መጀመሪያ እንደነገርኳችሁ ድብልቅ እና ህገወጥ ክፍልፋዮች ያላቸው ዝምድና ምን ይመስላል፣ እንዲሁም ደግሞ ተማሪዎች እንዴት አድርገው ነው እዚህ አካባቢ የሚሸወዱት ወይስ የሚከብዳቸው የሚለውን ሀሳብ እንመለከታለን። እንደምትመለከቱት ድብልቅ ክፍልፋይ ህገወጥ ክፍልፋዮችን ወደ ድብልቅ ክፍልፋዮችን እንቀይራቸዋለን ማለት ነው። ከሶስቱም የክፍልፋይ አይነቶች ሁለቱም ብቻ ነው ዝምድና ያላቸው፣ ማለትም ድብልቅ ክፍልፋይ ወደ ህገወጥ ክፍልፋይ እንዲሁም ደግሞ ህገወጥ ክፍልፋይን ወደ ድብልቅ ክፍልፋይን መቀየር ይቻላል። በጣም ቀላል ነገር ነው። ስለዚህ ወላጆች አግዟቸው። Okay፣ እዚህ ጋር እንደምትመለከቱት 10 ስምንተኛ ነው የሚለው። 10 ስምንተኛ ማለት ህገወጥ ክፍልፋይ ነው። ስለዚህ ይሄንን ህገወጥ ክፍልፋይ ወደ ድብልቅ ክፍልፋይ ወይም ደግሞ ወደ mixed fraction እንዴት መቀየር እንችላለን ነው። ይሄ ህገወጥ ክፍልፋይ ነው ወይም improper fraction እንለዋለን። ስለዚህ ምንድን ነው የምናደርገው? 10 ነገርን ለስምንት ሰው አካፍሉት። 10 ነገር ለስምንት ሰው ስታካፍሉ ቢያንስ ሁለት ሁለት ይደርሳቸውና ቀሪ ስንት አለ ማለት ነው? አንድ አንድ ይደርሳቸውና ቀሪ ስንት አለ? ሁለት ይኖራቸዋል። ስለዚህ ባጭሩ ምንድን ነው የምናደርገው? 10 ነገር ለስምንት ሰው ስታካፍሉ ቢያንስ አንዳንድ ሙሉ ይደርሳቸዋል። አንዳንድ ሙሉ ይደርሳቸውና ቀሪ ስንት አለ ማለት ነው? ሁለት አለ። ሁለቱም ለስንት ሰው ማለት ነው? ለስምንት ሰው እንደማለት ነው። ስለዚህ ተማሪዎች አብዛኛው ጊዜ class ውስጥ ስናስተምራቸው ትንሽ ግራ የመጋባት ባህሪ ያለባቸው እና ምናልባት እንደዚህ ጥያቄዎች የሚያስቸግራቸው ከሆነ ይህ በቀላሉ መረዳት የሚችልበትን አጋጣሚ ይሄን እላቸዋለሁ ማለት ነው። እዚህ ጋር እንደምትመለከቱት 10 ነገር ለስምንት ሰው አንዳንድ ይደርሳቸዋል። ቀሪ ስንት ነው? ሁለት አለ። አሁንም ሁለት ለስንት ሰው? ለስምንት ሰው እንደማለት ነው። 13 12ኛ የሚለው ደግሞ እንስራው። በተመሳሳይ መልኩ ይህንንም ምን ማለት ነው? 12 13 ነገር ለ12 ሰው ስታካፍሉ አንድ ሙሉ ይደርሳቸዋል ማለት ነው። ቀሪ ስንት ነው የሚቀራቸው ማለት ነው? አንድ ይቀራል። ለስንት ሰው? ለ12። ስለዚህ በጣም ቀላል ነገር ስለሆነ እናንተ ይሄኛውን ለእናንተ ትችላችኋለሁ። እጅግ በጣም ቀላል ነገር ነው። እንደዚህ ያደረጋችሁ ማካፈል ትችላላችሁ። 100 ነገር ለ78 ሰው ቢያንስ አንዳንድ ይደርሳል። ቀሪ ስንት ነው? 22። ስለዚህ ያላችሁ መስራት ትችላላችሁ ማለት ነው። አሁን ምንድን ነው የምታደርጉት? እዚህ ጋር ያለችዋን ቁጥር አንድ ሙሉ ሁለት ስምንተኛ ማለት ስምንት ሲባዛ በአንድ ስምንት ነው የሚሆነው። ስምንት ላይ ሁለት ስትጨምሩበት 10 ነው የሚሆነው። 10 ስንተኛ? ስምንተኛ። ስለዚህ እዚህ ጋር አለ 10 ስምንተኛ። እጅግ በጣም ቀላል ነገር ነው። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትዘንጉ። እኛንም አበረታቱን። እንዲሁም ደግሞ ለሚጠቅማቸው family ወይ ቤተሰብ share አድርጉላቸው። ወደ ስራ። ሁለተኛ ደግሞ ምንድን ነው የሚለው? ድብልቅ ቁጥር ወደ ህገወጥ ክፍልፋዮች መቀየር ነው። Improper fraction into mixed fraction እንዴት ይቀየራል? እንያቸው። እዚህ ጋር እንደምትመለከቱት ነው ይታያችኋል ብዬ ተስፋ አደርጋለሁ። 12 ሙሉ 13 ነገር ለ12 ሰው እንደማለት ነው። ስለዚህ ይህንን እጅግ ቀላል ነገር ነው። አብረን ነው። ሀሌታ ላይ ያለው ጥያቄ ምንድን ነው? ቁጥር ጥያቄ ምንድን ነው የሚለው? 12 ሙሉ 13ን ለስንት? ለ12። ምን ታደርጋላችሁ? ይህንን በዚህ አባዙት፣ ቅንፍ ትከፍታላችሁ። መጀመሪያ 12 ሲባዛ በ12፣ 12 ማለት ይሄኛውን 12 ሲባዛ በዚህኛው 12 ታደርጋላችሁ። ከዛ በኋላ ቅንፍ ትዘጋላችሁ። Then እዚህ ጋር ከላይ ያለውን ላዕሉ ትደምራላችሁ። ሲደመር ለስንት? ለ13 ታደርጋላችሁ። ይሄንን ሙሉ ጠቅላላውን ለስንት ታካፍላላችሁ ማለት ነው? ለ12 ታካፍሉታላችሁ ማለት ነው። እዚህ ጋር ድርሻው ስንት ይመጣል? 12 ሲባዛ በ12 144፣ ሲደመር ደግሞ 13 ስታደርጉበት ስንት ይመጣል? 7 5 1። ስለዚህ 157 ለስንት ነገር ማለት ነው? ለ12።
ማካፈል። እዚህ ጋር የምትመለከቱት አሁን የሰራው ጥያቄ ምንድን ነው? ከድብልቅ ክፍል ቁጥር ወደ ህገወጥ ክፍልፋይ ተቀየረው። እዚህ ጋር እንደምትመለከቱት 157 ማለት 157 ለ12 ማለት ህገወጥ ክፍልፋይ ነው። ስለዚህ ድብልቅን ወደ ህገወጥ ክፍልፋይ በቀላሉ መቀየር እንችላለን ማለት ነው። ለም እንደዚሁ በቀላሉ ምን ታደርጋላችሁ? ምናልባት እንደዚህ ቅንፍ ትከፍታላችሁ። ሁለት ሲባዛ በሶስት ታደርጋላችሁ፣ ወይም ሶስት ሲባዛ በሁለት ታደርጉና ሲደመር እዚህ ጋር ላዕሉ ጋር ስንት አለ? አንድ ቁጥር አለ። ይህንን ለስንት ታካፍላላችሁ? ለሁለት ታካፍላላችሁ። ስለዚህ የዚህ ድርሻ ስንት ነው? ሁለት ጊዜ ሶስት ስድስት፣ አንድ ስትጨምሩበት ሰባት ነገር ለስንት ሰው? ለሁለት እንደማለት ነው። እጅግ በጣም ቀላል ነገር ነው። ለእናንተ ተኩላችሁ ጥያቄ ሐመሩ ሐ ላይ ያለችዋን ጥያቄ እናንተ ስሩት። ዛሬ ያየነውን ድብልቅ ክፍልፋዮችን ወደ ህገወጥ ክፍልፋይ፣ ህገወጥ ክፍልፋዮች ደግሞ ወደ ድብልቅ፣ እጅግ በጣም ቀላል ነገር ነው። ስለዚህ ይህንን የምትመለከቱ ወላጆች ልጆቻችሁን በሚገባ አግዟቸው። ክረምት እንደመሆኑ መጠን ደግሞ እናንተም በዚህ tutor ላይ ተጠቃሚ እንድትሆኑ subscribe አድርጉ። እንዲሁም ደግሞ የተለያዩ የተሰሩ ትምህርቶች አሉ። ለዛሬ የነበረን ቆይታ ይህን ይመስላል። ዛሬ ያየነውን ህገወጥ ክፍልፋይ ወደ ድብልቅ፣ ድብልቅ ክፍልፋዮችን ወደ ህገወጥ ነበር ያየነው። በቀጣይ ክፍል 3 እንገናኛለን። ከእናንተ ጋር የነበርኩት እኔ መምህር መለስ አሰፋ። በቀጣይ ቪዲዮ እንገናኝ። ቻው።